ልጆቹ ከመጣችሁ ማለት ነው ሰባተኛ ሰማይ ፎቅ ማለት ነው። እንደዛ ነው የምናደርጋችሁ በስነ ስርዓት። ስጦታም ይሁን ምንም ይሁን በስነ ስርዓት ነው። አለበለዚያ የእነሱን ህይወት ልትፈታፍቱ እንዲህ እንዲህ ብላቸው የምትመጡ ሰዎች እኛ አንቀበልም። My love, my love ግጂ እና ጨርሻለሁ። ኧረ ዛሬ ወላሂ ነገሬንም አበላችሁት። እውነት እኔ my love እንትን አታርጊ፣ በቃ እንዳትቀጪ። እውነት ምንም እኔ በትክክል አላወራሁም። እሺ።
ሌላ እኔ ላንቺ አስተያየት አለኝ። የሆነ መልእክት ስታስተላልፊ attention ሽን ወደዛ ወደ መልእክትሽ እንጂ ወደ ታይ ወደ ላይ ማየት የለብሽም።
ቀጥይ። ሳቋ እየመጣ
እና ምን ላድርግ እዚህ ጋር ለምን እጽፋለሁ?
አሁን
እውነቴን ነው። ስነ ስርዓት
አትመልከች፣
ሲጻፉ
የሌለ ሰው ነው እንደ ያለው
comment comment አትጻፊ፣ አታንቢው comment።
አታንቢው፣ በቃ አታንቢው።
ዛህራ እየመታለች፣ ዛህራ መታለች።
Comment እንዴት ይጻፋል?
እኛ እኮ
ሰው መልእክት
እንትን
አስተያየታችንን ግዴታ
እያስቀመጠ
አትበሉ።
እኔ ልውረድላት፣ ቆይ እኔ ልውረድላት።
መጻፍ አለብን
ዛራ የኔ ውድ
እንዴ? ተቃጠልን ምናምን ያልነው ለመልእክትሽ ተገቢ መልስና ጥያቄ ነው ከታች ያለው።
ሀብቴ ትውረጅ፣ አትውረጅ ሀብቴ። እኔ የምልሽ
እያሞገሽ አይደለም መቼማ
አሻንጉሊት
መልስና ጥያቄ ነው።
ወቀሳ ነው። ስለዚህ እኛም ታች ያንኑ ሀሳብ ተደግፈን ነው። Sorry
እና የምናገረው ነገር ጠፋብኛ።
እኛ ለማንኛውም ኧረ በጣም ነው የተናደድኩት።
ማን ነው ያለች?
እኔ አይንጡ በቃ እንዲህ አይነት አይንጡ።
ሲጀመር የሆነ ነገር ከላይ
ሴቶቹን እንደውም አይቅረቧቸው። እኔ ሴቶቹን ራሱ ባይቀርቧቸው ደስታውን አልችልም።
ልመና ከሆነ ሰው ሽምግልና ከሆነ የምታቀርቢው ከታች
ልንገራቸው አይደለም እንደ ይቅርታ ጋር እናንተ ሴት ጋር ነው የምውለው፣ ግን ሴቶቹን ባይቀርቡ ደስታውን አልችልም።
እኮ ዛራ ብዬ ነው የወጣሁት
ለምን እንደሆነ
እንዴት አመሻችሁ?
ውዴ ኦፍሴ።
ሀሳቤን አንዴ ልግለጥና ልውረድላችሁ። ስራ ላይ
እሽማ ግለጭ ግለጭማ እኮ ያላ
እሺ፣
ማይሎ በኋላ ብቻዬን እኔን ትቀጇለሽ። እሺ የኔን ተቀመጭ።
እንዴት አመሻችሁ?
አሪፍ ነው። እባክሽ አርፈሽ ተቀመጪ። አሁን መሲ ታውራ።
ሰላም ናችሁ?
አለን መሲ፣
አለን እግዚአብሔር ይመስገን።
ደህና ነን።
እና ያው በእናንተው ሀሳብ ላይ ነው። ግን እነሱ ማለት ነው ስጦታ ሲመጣላቸው ለምንድን ነው ሰፍ እያሉ የሚቀበሉት? እኛን ክፉ ለማስደረግ ነው እንጂ እነሱ እኮ ተመልሰው ነገ ደስ ነው የሚላቸው። ለምን እንደሆነ አላውቅም። እኔ ስጦታ እኮ ዝም ብሎ አይቀበልም ሰው፣ ጥሩ አይደለም። ለምን ለያይታ መጣች? አንደኛ፣ ሁለተኛ ደግሞ ያመጣው ሰው ሁሉ ስጦታ ለምንድን ነው የሚቀበሉት? ምክንያቱም ብዙ ነገር አለ በእነሱ ያውቃሉ እነሱ። እኔ እግዚአብሔር እነሱ ለምንድን ለሚሉት እኔ በጣም ነው የምሳቅቀው። ሰው ከፍቷል፣ የእኛ ሰው በጣም ከፍቷል። እንኳን የእናትሽን ልጅ አባትሽን ልጅ ማመን ባሌለበት ዘመን እኔ እንጃ ሁሉም ሰው እየቀርባሉ፣ ሁሉ ሰው ጋር ይታከካሉ። ከዛ እና እኛ ክፉ ታወራላችሁ፣ ክፉ እናወራለን። እነሱ ተመልሰው ነገ አንድ ይሆናሉ። የእውነት እኔ መድኃኒዓለምን እኔ በጣም ነው የሚደብረው። ብቻ ይሄን ነው ልላችሁ የምፈልገው። ከተመቻቸው ደስ ይላል፣ ግን ብዙ አትናደዱ እናንተ። የተወሰነ ከተናገራችሁ ይበቃል። ምክንያቱም ደግሞ ይሄንን ስለተናገራችሁ ነገ ደግሞ ሲዘቀዝቁ ነው የሚውሉት። ነገ ደግሞ የሆነ ነገር ሲያደርጉ ነው የሚውሉት ሌሎቹ። ከዚህ ሁሉ ጭቅጭቅ ጸጥ ብሎ ደስ ያለን እያየንላቸው ማለፍ ብቻ ነው የሚሻለው። የእውነት ተነገራቸው ተነገራቸው አይሰሙም። እኔ እንደ ልጆቼ ነው የምሳሳላቸው። እኛ ሳይመቸን ነው የእነሱን ቪዲዮ ቁጭ ብለን የምናየው። ብዙ ነገር አለ። ሲጣሉ ተሳቀን፣ prank ሲደራረጉ ተሳቀን። ግን ያንን ለምንድን ነው የማያከብሩት? ሰው የሚላቸውን ለምንድን ነው የማይሰሙት? ኔትወርክ የለም።
አለ መሲ ያለ አሁን ደግሞ ጥርጣሬ ውስጥ ከተሽ በቃ ዝም በይ
ጨረሽ አለ አለ እህት አለ መስዬ።
ጨረስኩ። እውነት እኔ በጣም ስለተናድጃለሁ።
ተይ በእናትሽ ልከሰብኝ።
ስናደድ እኔ ማውራት አልችልም።
አዎ እኔም እንደዛ ነኝ።
ሰውነቴ የሆነ እሳት ነው የሚሆነው።
እኔ ውድ እኔም እንደዛ ነኝ።
እኔ በእነሱ በጣም ስለምናደድ ነው።
ልቤን ይመታኛል።
ለምን ሁለቱም እኩያ ናቸው የእኔ ልጆች ማለት ነው።
ግን አንዳንዴ
እዛ በልጆች አይነት ስለማያቸው በጣም ነው ስሜታዊ የሚሆነው በእነሱ ነገር። ስጦታ ዝም ብለው እንዳይቀበሉ ንገሯቸው። እናንተ የምታወሯቸው ሰዎች የምታወሯቸው ሰዎች ማለት ነው።
ኢንሻአላህ እስኪ እንግዲህ ልቦቸው ማንም የሚያወራቸው የለም እኮ እህት፣ ያው ሚሚዬ ናት እንጂ እኛ ማንም የሚያወራው የሚቀርብም የለም የሚያወራም የለም።
የእውነት የሚሰሙ ከሆነ ማለት ነው።
ዝም ብለው አውቀው እናወራለን እናወራለን ይላሉ።
እኔ
የሚያወራ የለም። ውሸታቸውን እከሌ ጋር እናወራ እነሱ ስልክ እኮ አያነሱም።
ይሄንን ነገር የምላችሁ እኔ ስለገጠመኝ
እነሱ ቢደውሉላቸው ግን ትክክል ነሽ።
የእውነት
እኔ ራሱ ያን ቀፍፍ ነው ያለች ሴትዮዋ ለምን እንደሆነ እንጃ ማድሬ ምንድን ነው
አዎ ምክንያቱም ደግሞ በዚህ ላይ አዲስ ዓመት ነው። እኔ ምክንያቱም ይሄ እንደዚህ አይነት ገጠመኝ በሰርግ ላይ ስለገጠመኝ ነው። የገዛ የሆነ ጓደኛሞች፣ ሁለት ጓደኛሞች ለወንድ ሸሚዝ ሰጥተው ያ ሸሚዝ ግን ምን አይነት መዘዝ ይዞ እንደመጣ እኔ ነኝ የማውቀው። ማለት እንደዚህ ሚዲያ ማውራት ስለማልፈልግ ነው።
በቃ በቃ መሲ በእናትሽ መሲ ተይ በእናትሽ ተይ በእናትሽ መተኛት አልችልም።
خلاص የኔ خلاص የኔ
በእናትሽ ተይው በቃ ወይኔ አሁን
አትቀበሉ በሏቸው፣ የሚሰሙ ከሆነ አትቀበሉ በሏቸው። ዝም ብሎ ስጦታ መቀበል ጥሩ አይደለም። እና መልካም ቆይታ ይሆንላችሁ። ስራ ላይ ስለሆንኩ
እሺ እሺ።
የእውነት
ትክክል ናት መሲ፣ ወላሂ መሲ ትክክል ነገር ነው የተናገርሽው። የኔ እናት እኔ እናገራለሁ ያልኩት በ comment ገብቼ ነው እንትን ያልኩት። ትክክለኛ ነገር ነው ያወራሽው።
እነግራችኋለሁ። ትክክለኛ ታሪክ ስለሆነ ነው የምነግራችሁ።
መሲ ሁሉም ያውቃል ይሄን ነገር። ለዛ ነው ልቦ የተሰበረው። ሁሉ ያውቃል፣ በቃ ሁሉ ያውቃል።
እውነት እኔ በጣም
ሁሉም መሲ ባናፈርጠውም ሁሉም ልቡ የተነካው ያ ነገር ውስጡ ስላለ ነው። እሺ እኔ ውድ እኛ
እኔ በጣም ነው የምፈራላቸው። በቃ በጣም ነው የምጠነቀቅላቸው። እነሱም እንደዛ ይጠንቀቁ።
ለተማረ ለእንትን ሰው ለአራዲያ ሰው እና ለተማረ ሰው ትንሽዬ ነው የሚበቃው እና ይበቃዋል፣ ይበቃናል። ሰምተነዋል።
አዎ፣ ሰው ተኝቶ አዎ፣ ሰው ተኝቶ አያድርም።
ይሄ ነው የጠረጠር ነው። እሺ እኔ ውጭ በጣም ነው ያስጠላኝ።
ሰው ተኝቶ አያድርም።
ቆሻሻ የሆነ ሴትዮ።
ምን ያህል እነሱ ዙሪያ ምን ያህል ሰው እንዴት እንደሚያንጃብብ እያዩ ነው። በእሷም በሱ እንደዚህ አይነት ነገር ስጦታ እኔ በተለይ አንገት ሐብል ይሄ ምናምን የሚሉት ነገር ራሳቸው ሰርተው ይግዙ። አንፈልግም። በቃ የእውነት እኔ ምንም በሉኝ እኔ ስላየውና ስለደረሰብኝ ነው። በጓደኛዬ ስለደረሰ ስላየው የእውነት ብቻ እግዚአብሔር ይጠብቃቸው። መድኃኒዓለም ድንግል ማርያም ይጠብቃቸው። እኔ አላውቅም። ሁሌ አዲስ ነገር ነው የሚመጣው።
ሚሚ እየሰማች አይደለም። እባክሽ ሚሚ።
የእውነት ሁሌ አዲስ ነገር፣ ሁሌ አዲስ ነገር የሚያናድድ።
ጥሩ ጥሩ ነው የተናገርሽው። ሁላችንም እንትናችን ፍራቻችን እና እንትናችን ያ ነው። ዛሬ ትክክል ነሽ።
አዎ እውነት
በቃ ይበቃናል። ይሄን ያህል ካስተላለፍ
አስቡበት። የሚሰሙ ከሆነ የሚያወራቸው ሰው ካለ ይንገራቸው። ራሳቸውን ይጠብቁ። መልካም ቆይታ ተጫወቱ። መጣው።
እሺ መሲ፣ እሺ እሺ፣ ቤቴ አላህ ይጠብቃቸው። ሐስቢ አላህ ወኒዕመል ወኪል።
እኔ ተወኝ እስኪ ልቤን ያመኛል። ታከትን ወይኔ ለራሴ ለሰከንድ ይሄን ያህል አስቤ ቢሆን እስካሁን ኢንጂነር ሆን ነው። እንደዛ እንደ ሰውዬ ልቤን ምን ነበር ያለው? ያ ሰውዬ ምን ነበር ያለው? ያን አላየሁም። ያ ሰውዬ ምን ነበር ያለው?
ወሽመጤ ቁምጥ
ባጃጁ
ወሽመጤ ቁርጥ ነው ያለው። ብጥስ።
እኔ ዛሬ ብጥስ ነው ያለው። በቃ ኸላስ እኔ ዛሬ ለሶስተኛ ጊዜ ብጥስ ነው ያለው።
ከሶንጎዬ ኮምበሊ ነጋ።
ብጥስ ነው ያለው ዛሬ ብጥስ ነው ያለው ለሶስተኛ ጊዜ ብጥስ። እስቲ ቆይ ልስማው። ሊፈርዱን ደግሞ ብጥስጥስ ያድርገውና አንድ
የምን ብጥስ ነው?
የስራችሁን ይስጣችሁ።
አረ ሌላ እንደው ቀጥቅጠሽ ሞሽ እንደው እንደ ቀጥቃጭ እንደው ይሄን ዕቃ ጨረሰች እኔ ማለት ነው።
አንቺ ዛሬ ቀጥቀጥ ብሎሻል እንደ ሴትዮ ምን ሆነች እኮ የሴቶች ጉዳይ የመጣ ሰው መሰለች እኮ ወይኔ በላቸው።
ልንገራችሁ ላይ ጊዜ ዛሬ የምታወሩት ነገር ምንም አልገባኝም። አዩዬ
በጣም
የዛሬ የምታወሩት እኔ የፈለኩት የሀብትዬ ፕሮግራም እንደውም እሱ መልዕክት አስተላልፋላችሁ እየተጠብቅ ዛሬ የምታወሩት ምን ጉድ ነው? እኔ ቪዲዮ አላየሁትም። ምንድን ነው የሰጠችው? አይ የማውቃት ልጅ ስላለች ነው። እሷ ደግሞ እንደዚህ አይደለችም። ትናንትና የሆነች ልጅ ስጦታ ሰጥታለች። እሷ ግን ስነ ስርዓት ያላት ናት። እሷ አይደለችም በእርግጥነት።
ለማ ሰጠች።
ብሩኬ ሀይሚዬ አላገኘቻትም ነበር ትናንትና። ብሩኬ ነበር ያገኘችው፣ ግን እሷ በስርዓት ነው የሰጠችው። የተሰጠው ዕቃ ተልኮልኝ አይቼዋለሁ፣ ልካልኛለች። ልጅቷ እኛን ጋር የምትገባ ናት፣ ስነ ስርዓት ያላት ልጅ ናት። ማን ናት? ከአረብ ሀገር ሄደች ናት። ማን ናት?
ሚሚ ሀገር አታጥፊ ዝም በያ አይደለም። ሚሚ ሀገር አታጥፊ ዝም በያ አይደለም።
ትላንትና አላየንም።
ላ ላ ሌላ አይሻ አታውቂያትም።
አናውቃትም። አዲስ ዩቲዩብ ከፍታ ነው የመጣችው። ፎቶቸውን አሰርታ
ይቺ ሌላ ናት፣ ያቺ አይደለችም።
ታዲያ ጨሮ የተከፈተ እሷ ዩቱብ ከከፈተች የእነሱ የእሷ መጫወቻ ናቸው እንዴ? እነሱ የእሷ መጫወቻ ናቸው እንዴ?
ፎቶቸውን አሰርታ የብቻ ለሱ
ምንድን ነው?
ሚሚ ሚሚ
ጥፋተኛ ልጆቿ አይደሉም፣ የእኛዎች ናቸው ጥፋተኛ።
ሚሚ አይ ካሰንጎሪ ብላ ሚሚዬ
ወይ
እዩማ ቆይ ዝም በሉማ ሚሚዬ ሌላ ልጅቷ ሌላ ልጅ ናት።
ሳይጣጣም አስሮ
እቺ እኔ ቆንጆ ሌላ ልጅ ናት። ወረቀት ፎቶ እዩ ፎቶ ሰርታ ይዛ መታ ነው ነጣጥላ ነጣጥላትና አይ እኔም ጨመርኩ።
ሲገባ እኔ ጋር አልመጣልኝም፣ የለም አልመጣልኝም። ቀቅላት ብላ እሷ እነሱ ስንት አይነት ፎቶ አላቸው። ቀቅላት ብላ አመዳ ማለት እነዚህ መጋኛ የሆኑ የራሳቸው ማደግ በእነሱ ይጠቀማሉ። ምድረ ቆሻሻ ሁሉ።
እሺ ስሚ ስሚ፣ የምንነግርሽን ስሚ ሚሚ።
ወይ ወይ እየሰማሁሽ ነው የሰማሁሽ ነው።
በይ አንዴ። ወይኔ ዘንድሮ ሚሚ እህ በይ በእናትሽ።
በውስጥ አዩ አዩ በውስጥ አዩ
የሆነ ስጦታ ስጦታ ሲሰጣቸው ዝም ብለው አይቀበሉ።
አዩ በውስጥ እንነግራታለን።
እስኪ እንትን share አድርጉልኝ። አይ ለማየትም ለመናገር የሚበቃኝ share አድርጉልኝ
خلاص ዝም በይ። በውስጥ ትነግራታለሽ። خلاص አልፉኒ
ማለት share አድርጉ። እኔ ጋር አልመጣልኝ ዩቱቡ እኔ ጋር አልመጣልኝ አልገባልኝ እኔ ጋር share አድርጉልኝ እስኪ
ዩቱቡን ተይው፣ የወደፊት ነው
ማለት ቆይ
ሀይሚ ቤት አለ።
እንጂ የዩቱቡን ተይው፣ የወደፊቱን ነው የወደፊቱን ነው።
እሱ ነገር የራሴ ማንም አደጊያ ፈልጎ የእነሱ መጠቀሚያ አድርጎ ቆጥቶ ተጎድቶ ይመጣና ምንድን ነው?
አሁን የዩቱቡን ተይው።
ፎቶ አይደለም ስዕል ነው። አዎ
እሱ ነው። Share አድርጉልኝ።
ስዕል
ያያችሁ አይሻ ወብሳ ማናችሁ share አድርጉልኝ።
አላህ እንግዲህ ይጠብቃችሁ። ምን ይባላል ሌላ? ቆይ ሂጅ comment
አሁን አላየውም።
ራሷ ከፍቷታል። በዚህ ፎቶ ነገር ሚሚ እውነት በውስጥ አውሮ ሾሃለ
ሀይሚዬን የከፋል።
ኦፕሽን ከፍቷታል።
ቆይ ፎቶ ምንድን ነው? ምን አለበት ፎቶ ምንድን
ስዕል ፎቶቸውን ስዕል አስላ በእጅ ተስሎ የሁለታቸው የተለያየ ፎቶ።
ጭራሽ ለይታ ለእያንዳንዳቸው አመጣችላቸው።
አዎ እና ደግሞ ልጅቷ ራሱ ስታስቢያት ሌላ ነው ታስበው የሆነ ቀፋፋች።
ምን ቢሆን የት እናውቃለን? ምን ነገር ሰርታበት ቢሆን
ምን ሰርተ እንዳመጣችው እኛ እናውቅ።
ለእነሱ
ምን ጉድ ነው?
ዜድ የምሬ ነው የምልሽ። መድኃኒዓለምን ማንንም አላምንም በእነሱ በጣም እፈራለሁ።
እኛ ልባችን ውስጥ ያለውን ነው እኮ የተናገርሽው አንቺ።
ንገሪያቸው።
እኛ እኮ ፎቶ መስጠቱ አይደለም ግን
አይሰሙም።
የሆነ ነገር አድርጋ ብትመጣ እነዚህ ዋሆቹ ማንንም ያምናሉ፣ እንደ እንትን ተጎድተው ይመጣሉ።
አይሰሙም። ዝም ብለው እየተጎተቱ ይሄዳሉ። እንዴ እኛም አትጎትቱ፣ የሚረባውን ሰው አምጡ። በእውነት ይሄ አቲኩቲ ሰው ዝም ብላችሁ አትጎትቱ።
ብቻ share አድርጉልኝ። ለማንኛውም ለማውራትም አፌ ለመክፈትም ስለሚመቸኝ share አድርጉልኝ እና ከዛም በኋላ አፌ እከፍታለሁ። እዚህ ጋር አይደለም
ቲክቶክ ላይ አለ። ምን ታይዋለሽ?
እዚህ ማውራት ምንም ዋጋ የለም። ዋጋ ስለሌለ በውስጥ አውሪ።
እኛ አንፈልግም። በቃ ፈጣሪ
እንደዚህ መጡብን ደግሞ ደግሞ ሌላም
ተው፣ ለእኛ የምትሰቡልን ተው፣ ተው፣ ማዲያብን ነው የምንሰራው። ተው፣ ለእኛ አሰቡልን። የኢትዮጵያ ዩቱበሮች ተቃጠል።
በስንት እንቃጠል እግዚአብሔርን።
አረ ለፈጠራችሁ እንደው ለእኛ ዘኑልን ዩቱበሮች፣ የኢትዮጵያ ዩቱበሮች እናንተ። እኔ የምላችሁ ለሰከንድ ለባሌ ይሄን ያለ አስቤ ብሆን እኔ እስካሁን ኢትዮጵያ ነበርኩኝ። ማነው
ዜድዬ
እኔ ራሱ በደረስኩ ነበረ።
ካልደከማችሁ መልዕክት እኔ ዛሬ ፕሮግራሙ ለእሱ ነበር ያስኩት። ጌታንን ይሄ ነገር እንዳለ አላወቅኩም። እኔ እሱ መልዕክት ፕሮግራም ነበር ያስኩት ለሀብትዬ ማለት ፕሮግራም መልሰን እናስተላልፍ። መቼም አይሰለችም ነገሩ እስከሚስተካከል ዛሬና ነገ። ከዛም በኋላ አላስቸግራችሁም። እኔ ዛሬና ነገ።
አናዶኝ እኔ ያልጨረስኩትም ግማሽ ነው።
ሙሉ ሙሉ አሙላችሁ ምንድን ነው ሀዘን ቤት አስመስላችሁት እኮ በስመ አብ።
አይ እኔ ግን በራሴ አልጨረስኩትም። በቃ የሚያወራው ስላልተመቸኝ ከፋኝና ተውኩት። ግማሽ ላይ ደርሼ ማለት ነው።
ትክክል ነሽ። ባላ comment ቷ ምንም አላማረኝም አልሽ የኔ ውድ። አሁን ነው ያየሁሽ comment ሽን። እሺ ምንም አላማረንም። እኛ ወዴት እንደሚመራም አላወቅንም።
ጭራሽ የእናሁን ነው ማለት ነው።
ኧረ አይሆንም።
ሌላ share አድርጉልኝ። ማን ኦኬ ወይ አይሻ ወላ ቤት ወላ ሌላ አንዳንዱ በዋትስአፕ share አድርጉልኝና አይዋለሁ። እኔ ጋር አልመጣልኝም። ጌታን አልመጣም። እኔ ጋር አልመጣም። እንደገና ነቀዞቹ አይመጣልኝም።
እኔ ራሱ እኔ
በቃ እኔ ነው